ክርስቶስ ከተቀበለው በላይ፣ ከክርስቶስ ከተቀበለው በላይ ሊጠይቀው የሚችል ሌላ የሚበልጥ ነገር የለም። እነዚህ ሁሉ አስተምሮዎች፣ አባባሎች ከላይ ይተነትነዋል። ክርስቶስ የእኛ ሆኗል፣ ክርስቶስ የሕይወታችን ሆኗል ብሎ የማለትን ድፍረት ያመጣ ነው ብሎ ግን ሲዘረዝረው ባሪያ እግዚአብሔር ከመፈጠር፣ የአምላክ ሰው መሆን፣ የምስጢራት መገኘት፣ ቤተ ክርስቲያን ቅድም ያልነውን ከፍጥረታዊ ሰውነት ሰውን ወደ ቤተ ክርስቲያናዊ ወይም ምስጢራዊ ማንነት የሚያድግበትን ሁኔታ ለማንሳት ነው። ተዛማጅ አገራዊ እይታዎች ላይ በአጭሩ ለማንሳት የምፈልገው ጉዳይ ምንድን ነው? እነዚህን አጠቃላይ ሀሳቦች ቤተ ክርስቲያን የምትገልጽባቸውን መንገዶች ለመጠቆም ብቻ ነው። ሁል ጊዜ በተለይ በሊቃውንተ ቤተ ክርስቲያን፣ በነባር የቤተ ክርስቲያን አባቶች የትምህርት አያያዝ ቅድም ያልነው አደረጃጀቱ ላይ ከስነ ፍጥረት ወይም ከሰው አፈጣጠር መነሳት የተለመደ ጉዳይ ነው። መጽሐፈ ስነ ፍጥረት ሰውን የፍጥረታት ጌታ እንደሚለው፣ ቅዳሴ አትናቴዎስ በቅዱስ አትናቴዎስ አስተምሮ ውስጥ ሆኖ ከሰው ውጪ የተፈጠሩት ሌሎች ፍጥረታት ሁሉ ለሰው የተፈጠሩ መሆናቸውና ሰው የማዕከላዊነት ሚና በሌሎች ፍጡራንና በእግዚአብሔር መካከል ሆኖ የማዕከላዊነት ሚና ሲጫወት ክርስቶስን እንደሚመስል፣ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ያስተማረው አስተምሮ በቅዱሳን አበው እና በልጆቻቸው በቤተ ክርስቲያን ልጆች መካከል ያለውን ግንኙነት ከዚህ ሀሳብ ጋር ተያይዞ ተሰናስሎ ሊገለጽ የሚገባበትን መንገድ ያስተማሩበትን ለማንሳት ነው። አራት ባህርያተ ሥጋ፣ ሶስት ባህርያተ ነፍስ፣ ሰባቱ የሰውን የተፈጥሮ ፍጹምነት፣ የእግዚአብሔርን መልካምነት የሚያጠይቁ ጉዳዮች በሰፊው ይነገራሉ በቤተ ክርስቲያናችን። በተለይ በሶስቱ የነፍስ ባህርያት ምስጢራተ ሥላሴና እግዚአብሔርን የመምሰል ሕይወት ቀድሞውኑ በአፈጣጠራችን ተስፋ ተደርጎ የተቀመጠ መሆኑን ያጠይቃሉ። ሌላው ቀደም ሲል ያነሳነው ተዋህዶ ላይ ያለ የተለየ ትኩረት ሥጋ ወነፍስ ዐጽም ወደም ጸጉር ወአሥራው ዘነሣእከ እምኔሃ ወረሰይኮን አሐደ ምስለ መለኮትከ፣ ከመለኮት ጋር አንድ ያደረግከው ያለመለያየት ያለመቀላቀል በአራቱ የተዓቅቦ ምስጢራት ካለ በኋላ ይሄ እድል ለምንድን ነው? እግዚአብሔርን ለመምሰል ለምናደርገው ጥረት ሁሉ ተስፋና ማጠናከሪያ ሀሳብ ነው። መጀመሪያ ባነሳነው ወደ ትምህርተ መለኮት አደረጃጀት ወይም ስሪቱ ላይ ደግሞ ናጥሪን ከትሕትና ዘምስለ ንጽሕና ቅዳሴ ማርያም ነው። ወአኮ ንጽሐ ሥጋ ባሕቲቱ፣ ይሄ ካታሪሲስ፣ ኬኖሲስ፣ ቴዎሲስ የምንላቸው ሶስቱ አንጽሖ መንፈስ፣ አትሕቶ ርእስ፣ እግዚአብሔርን መምሰል። እግዚአብሔርን መምሰል በሁለቱ ደረጃዎች በሶስተኛነት እንዴት እንደሚያድግ እያጠቃለልኩ ነው። በጣም ጊዜ እንደወሰድኩ እየተሰማኝ ነው። ትንሽ ተመርቆልኛል። እግዚአብሔር ይስጥልኝ። ፍኖተ አማልክት ዘበጸጋነት መንገዶቹ ላይ ጥቂት ነገር ለመጨመር ብቻ ነው። መንገዶቹ ማለት እግዚአብሔርን ለመምሰል የሚያሳልጡልን ጉዳዮች መጀመሪያ አፈጣጠራችን ራሱ አይተነተንም፣ already የተነጋገርንበት ስለሆነ ሥጋዌ አምላክም ትንሣኤ ክርስቶስም እንደዚሁ። ትልቅ ዋጋ ሊሰጠው የሚገባው ግን አሁንም አሁንም ደግሜ የምለው የቅድስት ቤተ ክርስቲያን ሚና ነው። ሰውን የመለወጥ አቅሟ፣ ከፍጥረታዊ ሰውነት ወደ መንፈሳዊ ማንነት የማድረስ ችሎታዋ፣ በሰውና በእግዚአብሔር መካከል ነገሮች ላይ የመወሰን ስልጣኗ። ይሄ ምን ማለት ነው? በምዕራባውያን በአንተና በምታመልከው አምላክ መካከል ማንም ጣልቃ እንዲገባ አትፍቀድ ይላሉ። The individual is enough። Individualism የምዕራቡ ዓለም የተለያዩ የፍልስፍና አንቀጾችም የሚደግፉት ሀሳብ ነው። ግለሰቡ በቂ ነው፣ ግለሰባዊ ርዕዮት ነው። እኛ ጋ ግን በአንተና በእግዚአብሔር መካከል ያሉ ጉዳዮች ላይ፣ በቅዱሳት ምስጢራት ፍቺ ላይ፣ በቅዱሳት ምስጢራት መነሻና መድረሻ ጉዳዮች፣ የአፈጻጸም ስርዓቶች ላይ ወሳኝ ሚና ያላት ቅድስት ቤተ ክርስቲያን ናት። ይህን ለማጽናት ነው። ምስጢራተ ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ የሚፈጸሙ ምስጢራት እንደ ስማቸው እግዚአብሔርን ለመምሰል ሕይወትም ምስጢራዊ ሚና ወይም ትልቅ ድርሻና ቦታ አላቸው። አንጽሖ መንፈስ ካታርሲስ የምንለው ነው በትምህርተ መለኮት። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ፣ መንፈሳቸውን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና። ነቢያት እግዚአብሔርን አይተውት አይደለም፣ ሊያዩት አይችሉም። ነገር ግን አይተውታል ማለት ጥቂት ስለ እግዚአብሔር አውቀዋል። ሶስቱ የቀጰዶቅያ አባቶች ናቸው ይህን ፍቺ የሚሰጡትና vision of God, vision as knowledge of God የሚሉት ትንሿን እይታ፣ ትንሿን መገለጽ እንደ እግዚአብሔራዊ እውቀት፣ ነገረ እግዚአብሔርን እንደ ማወቅ ይቆጠራል ስለሚሉ ማለት ነው። ናጥሪን ከትሕትና ዘምስለ ንጽሕና አትቶ ርእስ ነው። ኬኖሲስ። አብርሆ ልቡና ቴዎሪያ፣ አብርሆ ልቡና መለኮታዊ ምስጢራትን፣ እግዚአብሔራዊ ነገራትን ለመረዳት መከፈት ያለባቸው የተዘጉ ጉዳዮች፣ ፍጥረታዊ ሰው ላይ የሌሉ ማለት ነው። አብርህ ለነ አዕይንተ አእምሮ ወትረ ኪያከ ይርአያ። ይሄ ጸሎት ትርጉሙ እዛ ጋ ነው። ውስጣዊ አይኖቻችንን አብራልን፣ አብርሆ ልቡና። ያለበለዚያ እነዛን መለኮታዊ ጉዳዮች መረዳት ማስተዋል አንችልም ነው። ነጽሮተ ምስጢራት አብሮም ነጽሮተ ስሉስ ቅዱስ ቴዎሲስ የምንለው ደረጃ ላይ የሚያደርስ እግዚአብሔርን ማየት በብቃት የሚነሳው ማለት ነው። ከክርስቶስ ትንሣኤ ጋር ወይም በራሱ በመንፈሳዊ እድገት በመንፈሳዊ ብልጽግና ውስጥ ያለው ጉዳይ ማለት። ችግሩ ደግሞ የመጨረሻው ችግሩ ከሶስቱ የመጨረሻው ሱታፌ አምላካዊነት ካልሆኑ ጉዳዮች ጋር ተገናኝቶ የስነ ልቡና፣ የፍልስፍና፣ የትምህርተ መለኮት ተጽዕኖ ሲያሳድር ማለት ነው። ቴዎሲስ ኦርቶዶክሳዊ ብቻ ነው አስተምሮ፣ ኦርቶዶክሳዊ ብቻ ነው የሚያሰኝ ፕሮቴስታንት ቴዎሎጂ ካለ አይቀበለውም። ቴዎሲስን እግዚአብሔርን የመምሰል ጥረት አድርጎ ከመቀበል ይልቅ ምስራቃውያን ኦርቶዶክሶች እግዚአብሔርን መሆን እንደሚቻል እንደምናስተምር አድርጎ ማሰብ ነው የሚቀድመው። ከዚህም አንጻር ካልሆኑት ጋር ደብሎ ማሰብ ይቀናቸዋል። እንደ pantheism፣ እንደ New Age movement pantheism ሁሉ አምላኩ አይነት ማለት ነው። Since God is in everything, everything is God። እግዚአብሔር በሁሉ ውስጥ ካለ ሁሉ ነገር እግዚአብሔር ነው ብሎ ልክ እሱን ያልን አይነት አድርጎ መረዳት መሰረታዊው የእግዚአብሔርን የመምሰል ሕይወት እና አስተምሮ ችግር ነው ማለት ነው። ሌላው ፍልስፍናው ነው። እግዚአብሔርን መምሰል የሚለውን ሀሳቡ ተመሳስሎ ይመጣና በ contemplation ወይም ደግሞ በጣም ኃያል ጉልበት ባለው ተመስጦ ውስጥ ራስን ይሄ ነው ተብሎ ወደማይታወቅ የማንነት ደረጃ transform ማድረግ ይቻላል። ያ ግን ideal ነው፣ ምን እንደሆነ አይለይም። ከዚህ ቴዎሲስ ወይም እግዚአብሔርን መምሰል የምንለው አስተምሮ ፍጹም ይለያል። የእኛ ይታወቃል፣ ይለያል። እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ከፍጹምነት ደረጃ መጨረሻዋ ላይ ያለው ነው። ሂደቱ ግን ከትንሹ ከወጣኒነት የሚጀምረው ነው። ትምህርተ መለኮታዊም ችግሩ እግዚአብሔርን መምሰል ነው ብሎ ካሰበ ልክ አሁን ሌሎች ይላሉ እንዳልኳችሁ ሌላው ችግር ነው ማለት ነው። ተዋህዶና ሱታፌ አምላክ በአጭሩ እዚህ ጋር ቀደም ሲልም ያነሳ ነው ስለሆነ ምን ለማለት ነው? ተዋህዶ ሱታፌ አምላክን፣ ሱታፌ አምላካዊነትን፣ አማልክት ዘበጸጋነትን ለማሰብ ትልቁ መሰረት እንዴት ይቻላል የሚለውን ጥያቄ የሚመልስ ጉዳይ ቢኖር ተዋህዶ ነው። ተዋህዶ በዚች አጭር ጊዜና በዚህ መድረክ ተነግሮ ተወስኖ እንዲህ ነው ተብሎ የሚገለጽ ሳይሆን በአጠቃላይ ግን ሰው ማን አምላክ ሰው ሲሆን ቀጥሎ የሚመጣ ጉዳይ ደግሞ አለ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ስለዚህ የሰውን አምላክነት የሚቻል ያደረገው የእግዚአብሔር ሰው መሆን ነው። ይሄንን ብቻ ከዚህ ጋር አስተሳስረን ካለፍነው ተዋህዶ ግን ከዚህ የበለጠ ሰፊ ትንታኔ፣ ጥልቅ ትንታኔና ውይይት፣ የጥያቄና መልስ ራሱን የቻለ መድረክ ይፈልጋል ብዬ አሳስቤ ማለፍ እፈልጋለሁ። ቅርብ ጊዜም በነበረን ከአንድ ወንድሜ ጋር በነበረን informal ውይይት ይሄ ጉዳይ ይሄ እንደሚፈልግ ብዙዎችም የሚተማመኑበት ጉዳይ፣ የሚያምኑበት ጉዳይ እንደሆነ የታመነ ነው።
ዋናው ጉዳይ ግን ተዋህዶን ወይም ደግሞ ተዋህዶን መሰረት ባደረገ መልኩ ሱታፌ አምላክን እግዚአብሔርን ለመምሰል የሚደረገውን ትልቅ ጥረትና መንፈሳዊ ተጋድሎ ቅድስት ቤተ ክርስቲያን በታሪኳ እነዚህን የክደት የስህተት ትምህርቶች ለተቃርኖ ወይም ደግሞ ከነዚህ አንጻር ትክክለኛውን የቤተ ክርስቲያን አስተምሮ ለማሳወቅ ተጠቅማባቸዋለች። አንደኛና የመጀመሪያው አርዮሳዊነትን ነው። ሱታፌ አምላክን የሚቻል የሚያደርገው አልንና አምላክ ሰው ሲሆን ሰው አምላክ የመሆን እድል ስለተሰጠው ነው ካልን፣ አርዮሳዊነት ግን በአጭሩ የአምላክን ሰው መሆን የካደ ወይም የክርስቶስን አምላክነት ጥያቄ ውስጥ የከተተ ትልቅ ክደት ስለሆነ የማይቻል ነው ቴዎሲስ በዚህ አተያይ ማለት። በአጠቃላይ ልክ ቅዱስ አትናቴዎስም እንዳለው ማለት ክርስቶስ አምላክ ካልሆነማ ተስፋ ድነት በሙሉ አሸዋ ላይ የተመሰረተ ቤት ነው ማለት ነው። ክርስቶስ አምላክ ሁሉን የሚችለው ጌታ ሰው ሆኖ ሰውን እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ የሶስቱ አካላት አንድ ፈቃድ ማለት የራሱ ፈቃድ ፈቅዶ ያደረገው ፈቅዶ ያዳነው ማለት በስልጣኑ የሆነውን ነገር እንደ አንድ መሳሪያ ብቻ ሆኖ ያላደረገውን ነገር ለይቶ አውቆ መሄድ ስለሚያስፈልግ ከአርዮሳዊነት በተቃርኖ ተጠቅመዋለች። ንስጥሮሳዊነትም እንዲህ ተዋህዶንም የሚያጎላው ይሄ ነው ማለት። ንስጥሮሳዊነት በአጭሩ ምንታዌ ነው። ምንታዌ ወይም በሁለቱ ባህሪያት መካከል ትስብእት መለኮት ትልቅ ልዩነት ከተፈጠረ አምላክ ሰው ስለሆነ በፍጹም ተዋህዶ ሰው አምላክ መሆን ይችላል የሚለውን ማሰብም ማስተማርም ሊደረስበት የሚችል ጉዳይ አድርጎ መመልከትም እጅግ አስቸጋሪ ያደርገዋል ማለት። ስለዚህ ነው ተዋህዶ ትልቁ መሰረት የሚሆነው። ሌላው አቡሊናሪዮሳዊነት ወይም Apollinarianism የምንለው በክርስቶስ ሰው የመሆን ሂደት ውስጥ rational የምንላትን rational soul ን ወይም ለባዊት ነፍስን ሎጎስ ተካ ወይም rational soul የለውም ክርስቶስ። ባጭሩ ሙሉ ሰውነትን የሚያጎል የስህተትና የክደት አስተምሮ ከቴዎሲስ አንጻር በተቃርኖ የሚታይ ነው። አውጣኪያዊነትም እንደዚሁ ሁለት ባህሪያት ተጠፋፍተው አንዱ ብቻ ትስብእት ከጠፋ ስለ ትስብእት የምናወሳው ክብር ሁሉ መሰረተ ቢስ ይሆንብናል ማለት። ስለዚህ ነው ተዋህዶ ላይ ያለው ይሄ ሁሉ በጣም ሰፊና ጥልቅ የሆነ ትኩረት፣ በተለይ የእኛ ቤተ ክርስቲያን የተለየ ትኩረት ትርጉሙ ያለው ትልቁ ፋይዳ ያለው ከዚህ አንጻር መሆኑን ማስተዋል ይገባል ለማለት ነው። እግዚአብሔራዊነት በዋናነት ኦርቶዶክሳዊ ትምህርተ ድነት ነው። ነገር ግን ሌሎች ዘርፎችንም ሁሉ የሚያካትት ነው። ለምን? Christianity is all about salvation፣ የ theologian በአጠቃላይ የሚስማሙበት ትምህርተ መለኮት ድነት ነው። ለድነት የሚያበቃ ጉዳይ ካልሆነ ትምህርተ መለኮት ከንቱ ነው። ድነት ከሆነ የመጨረሻ ግቡ ድነት ምንድን ነው? ድነትን ፍጹም የሚያደርገው እግዚአብሔርን መምሰል ነው። ይሄን ማረጋገጥ ስለሚያስፈልግ ነው። በዚህ ተዋህዶን ባነሳንበት አንቀጽ እኩልና ተመጣጣኝ ሆኖ ሊገለጽ የሚገባው ጉዳይ ወላዲተ አምላክና እግዚአብሔርን የመምሰላችን ሂደት ላይ የምትጫወተው ትልቅ ሚና ነው። የሰው ልጅ የጸጋ አምላክነትን ላገኘበት እድል እመቤታችን ትልቅ ሚና ነበራት፣ አሁንም አላት።
ቅድም creation ወይም ፍጥረታት እግዚአብሔርን ወደ ማወቅ አያደርሱንም ብሎ ነበርና ቅዱስ ያሬድ በተለይ ስነ ፍጥረት ላይ እግዚአብሔርን በጣም የመረመረበት ጉዳይ አለ። እግዚአብሔርን የምንደርስበት ነገር ላይ ከእሱ ጋር እንዴት ይታያል የሚለው ሁለቱ ጥያቄዎች። አመሰግናለሁ።
እግዚአብሔርን ለማወቅ የፍጥረታዊ ነገሮች ሚና ወይም ፍጥረታት በአጠቃላይ ከሰው ውጭም ያሉ ሰው በእነሱ ላይ ተነስቶ እግዚአብሔርን ለመረዳት የሚጥርባቸው ነገሮች ላይ እነሱ ያላቸው ሚና የሚለውን ጥያቄ ያነሳ ነው። ይሄ የሚመለሰው ደግሞ የአጠቃላይና ልዩ መገለጽ፣ አጠቃላይና ልዩ አስተርእዮ በምንለው ነው። General and special revelation ነው። አጠቃላዩ መገለጽ ለሁሉ ሰው ለሆነ ሁሉ ተሰጠ የምንለው ነው። ሰው በተሰጠው እውቀት አይምሮ መርምሮ ይህን ሁሉ የፈጠረ አለ ብሎ አስቦ ወደ አንድ ግንዛቤ እንዲደርስ የሚያስችለው የሚመራው የምንለው ነው። የተለየው የምንለው ግን በቅዱሳት መጻሕፍትና በመጨረሻም በልጁ የሚለውን ነው። እነዚህ አጠቃላይ መገለጾች ወደ ልጁ ሲያደርሱ የድነት መንገዶች ይሆናሉ። እግዚአብሔርን ለማወቅ የሚያስችሉ የጠራ ሃይማኖታዊ ግንዛቤ እንዲኖር የሚያስችሉ ይሆናሉ። በአጠቃላይነታቸው ከቆሙ ግን ትርጉም አልባ ይሆናሉ። ትርጉም አልባነታቸው ከምን አንጻር ነው? ምናልባት ቢበዛ አንድ ኃይል አለ ብሎ ለማመን ሊያደርሱ ይችላሉ። If there is a movement, there must be a mover። እንቅስቃሴ ካለ አንቀሳቃሽ አለ ወደሚለው ያደርሱ ይሆናል እንጂ ያ አንቀሳቃሽ ማን ነው የሚለውን በተለየ መገለጽ ታግዘው ወደምንፈልገው መንፈሳዊ እውቀት ያደርሱናል የሚል ክፍተት ይኖራል መጨረሻ ላይ። ይሄ የ image ና መጀመሪያ ምስራቅና ምዕራብ ስንል በሃይማኖታዊ አቋም ስንለያይ ለመለያየት ስንሞክር የመጀመሪያ ትኩረት የምንሰጠው ጉዳይ ሃይማኖቱን አንድ በ doctrine ደረጃ ሳይሆን የዛሬው አውድ የዛሬው የንግግራችን ጭብጥ አቀራረቡ ላይ ነው ትልቅ ትኩረት። ምዕራባውያን የሚያቀርቡበት መንገድ theologians apophatic፣ cataphatic የምንላቸውን መንገዶች ለማለት ነው። እሱ የምዕራቡና የምስራቁ የምንለውን ብዙ ትንታኔው ሳንገባ ግን የቀጰዶቅያ አባቶችን ብቻ እንደ ዋቢ አድርጌ image እና likeness እንደው በጥቂቱ የሆነች ነገር ብሎ ለማለፍ የሚያስተምሩት አስተምሮ ሰው በአርአያ እግዚአብሔር በአምሳለ እግዚአብሔር ተፈጠረ። መጀመሪያ የተፈጠረበት ማንነት ኃጢአት አምሳሉን አጠፋበት። ይሄን ለዚህም የሚጠቅሱት ሁነኛ ጥቅስ ኩሉ ዐረየ ወኅቡረ ዐለወ አልቦ ዘይገብራ ለሰናይት ወኢአሐዱ፣ ሁሉ በድለዋል፣ አንድም ስንኳ እግዚአብሔርን የሚፈልግ የሚመስል የለም። ሰብእሰ ክቡር ውእቱ እንዘ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። እግዚአብሔርን በመምሰል ፈንታ በኃጢአት ምክንያት እቺ የኃጢአት ውጤት እግዚአብሔርን በመምሰል ፈንታ የሚጠፉ እንስሳትን እንዲመስል አደረገው ይልና እግዚአብሔርን መምሰል ለምን ጠፋ? በኃጢአት ምክንያት። ኃጢአት አራያን ያጠፋል ወይ ሲባል ትልቅ ጥያቄ። አራያው ሳይሆን አምሳሉ። አራያ በሶስት የነፍስ ባህሪያት ውስጥ ሲገለጽ ዘላለማዊነት አለው፣ ሕያውነት አለው አራያ። ስለዚህ አምሳሉን እግዚአብሔርን መምሰል ትቶ የሚጠፉ እንስሳትን እንዲመስል ያደረገው ኃጢአት አምሳሉ ላይ። ስለዚህ አሁንም የሰው ልጅ ሕይወት ሲያጠቃልሉት ከአራያው ተነስቶ እስከ አምሳሉ የሚደረግ ጉዞ ነው ያሉበት ምክንያት likeness ያንን የጠፋውን restore ለማድረግ ለመመለስ የሚደረግ ትልቅ ሂደት ከመሆኑ አንጻር የሚያድግ ነው፣ የሚበለጽግ ነው፣ ፍጹም የሚሆን ነው አምሳል ለማለት ነው። Theosis ከነገረ ድነት አንጻር ብቻ ነው የተገለጸው፣ ግን የማይረሳውና የማይካደው ዘርፈ ብዙ ነው። በነገራችን ላይ ምናልባት የቀደሙ በ theosis ላይ presentation ኦች እና ውይይቶቻችንን ለተከታተላችሁ መጠቆም የምፈልገው ነገር የቀደሙት የዚህ በ theosis ዙሪያ ያሉ ውይይቶች ትኩረታቸው human dignity ነው። Aspect ኦቹ ብዙ ስለሆኑ ማለት የ theosis የክብረሰብ ልዕልና ነፍስ እንደዚህ አይነት ጉዳዮች ላይ ያተኮሩ ናቸው። የዛሬው የተለየ የትኩረት አቅጣጫው ነገረ ድነት ነው። Theosis ከነገረ ድነት አንጻር ለመወሰን ያደረግኩት ጥረት እንጂ ምንም ጥያቄ የለውም፣ ሰፊ ነው፣ የማይዳስሳቸው ጉዳዮች የሉም። ድነት ስለሆነ ማለት ጥያቄው ያስታወሰኝ ነገር አንዱ soteriology የ theology አንድ field of study ነው ወይስ ደግሞ የ theology summary ነው ወይም ሁሉን የ theology fields of studies የሚያጠቃልል የመጠቅለያ መሳሪያ ነው ወይም ደግሞ አውድ ነው የሚል ክርክር አለ። ኦርቶዶክሳውያኑ የነገረ መለኮት መማሪያ ዘርፎችን ሁሉ አጠቃሎ የሚይዛቸው soteriology ነው። የተለመደው ልማድ ደግሞ ቴዎሎጂ ብሎ ከቴዎሎጂ ክፍሎች ሰርቶ ወደ soteriology መውሰድ ነው። ከዛም በኋላ ነገረ ድነትን መድረሻው ያላደረገ ቴዎሎጂ ስለሌለ ነገረ ድነትን መነሻው ማድረግ የሁሉም ቴዎሎጂ አካሄዱ ቢሆን የተመረጠ ነው የሚለው የሚያስማማ እየሆነ የመጣበት ሁኔታም አለ። አሁን አንድ የረሳሁት ነጥብ ላይ ልመለስና recommend ብታረግ ወይም የበለጠ ብታብራራው የሚለው ሰውን ሰው ሲገለው ለሚለው እንግዲህ ለጠቢብ ብዬ ነበር ያለፍኩት። ሰውን ሰው ሲገለው ማን ገደለው ነው እንግዲህ አሁን ማን ገደለው፣ የሞተውስ ማን ነው? በአጭሩ ግን ምን ለማለት ነው? የገደለውን ቢያውቀው አይገለውም። ገዳዩ የራሱን ማንነት ቢያውቀው አይገልም። በዚህ መካከል ትልቁን መግደል ጋር ሳንደርስ በመካከላችን ያሉትን ጉዳዮች እንኳ ጥቂት ጥቃቅን ምንላቸውን እንኳን ለማሰብ ራሱ አንደፍርም ነው። በሰው መካከል ለመፍጠር የሚሞከሩ ልዩነቶች ለምሳሌ ሁሉ ነው ባሪያ በአምሳል የተፈጠረ ባሪያ እግዚአብሔር በአምሳለ እግዚአብሔር፣ ግን ሰዎች ድንበር ያበጃሉ። ሁሉ ነው የሁሉን ሰውነት ነው ሰውነቱ ማንነቱ አድርጎ ክርስቶስ የሰውን ልጅ ሁሉ ያዳነ፣ ግን ሰዎች ልዩነት ያበጃሉ ለነገሌ ለነገሌ የሚል ማለት ይሄ ሁሉ ለመግደልም ባይደርስ ማለት ነው። ስለዚህ ያው ለመግደል ከደረሰ ሁሉ ነገር ሞተ ነውና ከሞተ በኋላ ማብራሪያ የለውም። ከሶስቱ ይሄ የፍጹምነት ደረጃዎች አንጻር አለመገለጹም አሁን ከጊዜ ወሰን ከሀሳብም ጥበት አንጻር ይታይልኝ፣ ግን በምንም መልኩ ማስተባበል ማይቻለው በቤተ ክርስቲያን ካሉት ከውጣኒነት እስከ ፍጹምነት የነጻ ባህሪ ጉዳዮች፣ የማዕርጋት ጉዳዮች ጋር በእነዚህም ነጻ ስጋ፣ ነጻ ነፍስ፣ ነጻ ልቡና ጉዳዮች ጋር እግዚአብሔርን የመምሰል ሕይወት በፍጹም ተነጣጥሎ አይታይም። እንደ አስተያየት ይቆጠርልኝ ጥያቄውና እንዳለ ተቀብየው ልለፈው። ለቴዎሲስ የግብረ ባህሪን አስፈላጊነት ምንም ጥያቄ የለውም። እንደውም ለዩነሜስ ሶስቱ የቀጰዶቅያ አባቶች የሰጡት መልስ ላይ እግዚአብሔርን እሱ ራሱ ራሱን የሚያውቀውን ያህል እናውቀዋለን ያለበት ላይ ያመጡት ክርክር ስለ ባህሪው ነው ስለ ግብሩ ነው የምትናገረው ብለው መልሰው ጠይቀውታል። ሰው ስለ እግዚአብሔር ጥቂት እውቀት ማግኘት ቢችል እንኳን በመንፈሳዊነት አድጎ ስለ ባህሪው ማወቅ ግን አይችልም። ባህሪው አይመረመርም፣ አይጠቀለልም፣ አይወሰንም። ግብረ ባህሪያዊ እውቀቶች ግን ይኖሩታል። ከሚሰራው ተነስቶ ግብረ ባህሪያት ግን ከባህሪ የተነጠሉ አይደሉም። ባህሪም ከግብር የተነጠለ አይደለም። ስለዚህ ጥቂት እውቀት ከግብሩ ጋር የተያዘ ያውቅና ሰው በግብሩ ባህሪውን ለመረዳት ይሞክራል። በግብሩ ግን ባህሪውን አይጠቀልልም። እንደዚህ የተሳሰሩ ናቸው። በግብሩ ውስጥ የኛ እውቀት ስላለ በእኛ እውቀት እግዚአብሔር አይወሰንም ነው። በሌላ ቋንቋ ቶማስ አኩዊናስ ጥቅል እውቀት አለው ብሎ ማሰብ እነሱ አካባቢ አለ። ኦርቶዶክሳውያኑ ጋር ግን ጥቅል እውቀት ጥቅል አይደለም። ስለ ባህሪው ምንም እውቀት ሰው ጋር የለም። ቅዱስ ጎርጎርዮስ ዘኑሲስም እንዳለው "Real knowledge of God is not to be found in this world"፣ በዚህ ፍጥረታዊ ዓለም ውስጥ ፍጹምና እውነተኛ እውቀት ስለ እግዚአብሔር ባህሪ የለም ነው። ይሄ ካለመኖሩ አንጻር ግብራቱን እጅግ በጣም አስፈላጊ ያደርጋቸዋል። እስማማለሁ። ታስበው ዘንድ ሰው ምንድን ነው ያለውና አንሰ እቤ አማልክት አንትሙ ብሎ እግዚአብሔር የመለሰው በምዕራፎቹ ወይም በመዝሙራቱ ርቀት አንጻር ወይም በ chronological order እንዴት ይገናኛሉ ነው። አንዱ ሳላነሳው ያለፍኩት የኦርቶዶክሳዊ ትምህርተ መለኮት ስሪት ይሄ ነው። እንዲህ ባሉ categorization ና የ chronological order ኦች አያምንም። በምልአት ነው ነገሮችን የሚያየውና በፍጻሜ ትንቢትን መልሶ ሊመለከት ይችላል። በትንቢት ፍጻሜን ሊያጠና ይችላል። አንዱ ከአንዱ ጋር ያላቸውን ህብረታዊ ስምምነት፣ ሁለንተናዊ አንድነት እንጂ ምዕራፍ ከምዕራፍ አያይም። ስለ ክርስቶስ ነው የተነገረው። አንሰ እቤ አማልክት አንትሙ፣ አማልክት ዘበጸጋ የመሆንም እድል የተገኘው በክርስቶስ ነው። አስቀድሞም እርሱ ራሱ ወደ ገዛ ወገኖቹ መጣ፣ ወደ ፈጠራቸው ፍጡራኑ መጣ። እነሱኑ ፍጡራኑን ከወደቁበት ውድቀት አነሳ፣ ወደ ቀደመ ክብር ከዛም ወደሚበልጥ የክብር ክብር አደረሳቸው ነው። አይጣሉም አስተሳሰቦቹ ነው። በዚህ ጉዳይ ላይ አራያም ቤዛም እርሱ ስለሆነ ማለት ነው። አራያ ነው፣ ቤዛም ነው ክርስቶስ። ስለዚህ እነዚህ ሁለት ሀሳቦች የሚያስማሙልን ከክርስቶስ የተነሳው እኛ ያገኘነው አምላክ በመሆን እርሱ ጋር ብቻ የሚኖረው እኛ የማንደርስበት እርሱን መምሰል ግን ለእኛ ሁላችን የተሰጠን እድል ማለት ነው። Individualism እና existentialism ወይም ደግሞ የ Renaissance የመሳሰሉት ጉዳዮች ላይ ተነስቶ አብሮ ይሄ enlightenments ናቸው የተነሱት፣ philosophical awakening የመሳሰሉት የምዕራቡ ዓለም የሚኮፈስባቸው የሚኮራባቸው። አሁን ግን recently ቅድም ከቀሲ ማን ነው በቀደም ከቀሲስ ዶክተር መዝገቡ ጋር ተጋርተናል ሀሳቡን። እኔ በጽሁፍ ነው፣ እሳቸው ግን በህይወት ነው፣ life experience ነው፣ ቤልጅየም ለረጅም ዓመታት ስለነበሩ ማለት ነው። ምዕራቡ ዓለም theologian ኑ ጭምር fail እንዳረጉ አውቀው ጨርሰዋል። ብዙዎቻችሁ የምታውቁ ይመስለኛል። We are already failed እያሉ ነው። ወድቀናል። በሃይማኖት ጉዳይ ላይ መነሳት የሚችል አንድም quality የለንም። ከምስራቃውያኑ መማር አለብን ይሉና በራሳቸው መንገድ ምስራቃውያኑን ወይም የትምህርተ መለኮት አያያዛችንን አቀራረባችንን በሰፊው ማጥናት ጀምረዋል። ሲያጠኑ ግን አሁንም ሌላ ስህተት ከድጡ ወደ ማጡ የሚያሰኘው በራሳቸው ነው። አሁንም በራሳቸው perspective በራሳቸው መነጽር የምስራቁን ዓለም ወይም የምስራቁን ክርስትና ማጥናት ነው። At the end conclusion ኑ ተመሳሳይ ነው የሚሆነው። እንደዚህ ይላሉ የሚል ነው እንጂ የሚወጣው እንደዚህ እንላለን የምንለውን አይደርሳቸውም፣ አያገኙትም ማለት ነው። ይሄ ትልቁ ስጋት ነው። የሆነ ሆኖ ግን አሁን ላይ ማለት የጀመሩት fail አረግን፣ የምስራቁ ክርስትና ግን የኦርቶዶክሳዊ ክርስትና ግን ጭራሽ እንደውም revive እያደረገ ነው፣ በእኛ case ም በኢትዮጵያም ጭምር ማለት ነው። በ secularism በጣም ተጠቅቷል የምንለው ማህበረሰብ የሃይማኖት ስሜቱ ከጊዜ ወደ ጊዜ የበለጠ እየጋለ፣ ቅናቱ እየጨመረ፣ ቤተ ክርስቲያንን የመጠበቅ የመታደግ ፍላጎቱ እጅግ በጣም እየጠነከረ የመጣበት ነገር ስናይ ራሱ የኑሮ ዘይቤያችን፣ ራሱ የሰብና ስሪታችን፣ የስነ ምግባር አደረጃጀታችን fail እንዳናረግ አድርጎናል። አሁንም ክብር ምስጋና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሁንና ማለት ነው። ሰውን ለምትሰራው ቤተ ክርስቲያን፣ እውቀትን ሳይሆን ሕይወትን ለምትሰራው ቤተ ክርስቲያን ይሁንና። ስለዚህ እንደነሱ እንዲህ ፍንትው ጥርት ያለ ነገር ማየት አቅቶን ይሆን ከዚህ አንጻር ለሚለው ነገር I doubt it። እንደውም the reverse is true ነው። ምንድን ነው ፍንትው ያለ ማለቱ? ፍንትው ላለ ነው theosis ን recommend ያደረግ ነው። አብርህ ለነ አዕይንተ አእምሮ እኮ ነው አደለ? እሱ በምንድን ነው የሚመስላል አይቼዋለሁ የሚያሰኝ አውቄዋለሁ። ሰው ብዙ ካላወቀ ባውቄዋለሁ ይታወቃል አይደል? አውቀዋለሁ ምን አዲስ ነገር አለው ይል ካላወቀ ማለት። ሁሌ ሰሚ የሚሆነው አብርህ ለነ አብርህ ለነ የሚለው ግን ሁል ጊዜ ከተሰማው ነው። ያ ጉድለት ያ ነገር ከተሰማ የሚናፍቀው ነገር ካለ ማለት። ግን ትልቁ ነገር አሁን ማለቱን ይሉታል። የእውቀት አሰራራችንን የጭብጦች አደረጃጀታችንን ሁሉን ነገር ይተቹብናል። ይሄ ምንም ጥያቄ የለውም። ግን በምንም መንገድና በየትኛውም አይነት ጥንካሬ ቢተች ስንጥለው ለማንሳት ካልሆነ በቀር ሌላ ትርጉም የለውም። ልክ ይሄንን ከዚህ በላይ ባላብራራው በዚሁ ይብቃው ብዬ ወስድና ግን እዚሁ ራሱን theosis ን እንደ አንድ የ enlightenment መንገድ መቁጠር የተሻለ እንደሆነ አድርጌ ያስባለሁ።
እነዚህን ሁሉ ጠቅለል አድርጎ የሚገልጽልንንና የሚወክልልንን theosis ቃል ከኛ ውጭ ያሉት፣ በተለይ ከ Oriental even ም በተጨማሪ ውጭ ያሉት ማለት ይቻላል፣ በ Oriental ያሉት አባቶች መነሻ ያደረጉት እና ከግሪክ ጋር አባቶች ጋር የሚመሳሰል ቢሆንም እድሜ ለምስራቃውያን ማለት ይቻላል። ከነሱ ማንጋራባቸው የማንመሳሰልባቸው በርካታ ነገሮች ቢኖሩም በዚሁ ከ theosis ጋር በተያያዘ ዓለም ለሁለት በነገረ መለኮት አስተምህሮ ከፍለው ምስራቁና ምዕራቡ ብለው በመግቢያህም መምህር ግርማ አንስተሃታል። Mystical approach አጠቃላይ የምስራቃውያን፣ rational፣ systematic፣ philosophical approach ኦችም ደግሞ የምዕራባውያን በሚለው ላይ ምስራቃውያን ግን ሶስት ቃላቶች mystical፣ contemplative፣ dedicative የሚሉትን ቃላቶች፣ እነዚህን ቃላቶች አጠቃላይ ምስራቃውያንን የሚወክሉልንና በትክክል የሚገልጹንን ከኛ ውጭ ያሉት ቅድም ብለኸዋል። በተለይ development ኡን የ theosis ምንም እንኳን በጸሎት መልክም በትምህርት መልክም ብሉይ ኪዳን መነሻነት ቢኖረውም directly እና በቀጥታ ደግሞ በቅዱስ ጴጥሮስ ሁሉንም የዚህ የ theosis theologian ኦቹ ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ላይ ያለችውን መነሻ አድርገው እንዲያውም ቅዱስ ኑሮ የሚለውን ቅዱስ ጴጥሮስ ቅዱስ ኑሮ ተወልደን የተጠመቅን ዕለት ጀምሮ ወደ እግዚአብሔር እስከምንመለስበት እስከ ዕለተ ሞት ቅዱስ ኑሮ የምትለዋን ያቺ ቅዱስ ኑሮ እግዚአብሔር የመምሰልን ብሎ ቃል በቃል የጠቀሳትን ለ theosis መነሻ አድርገው ቅድም እንዳልከው አይሬኔስ መነሻ አድርጎ ለአትናቴዎስ influence አደረገው። Influence ደግሞ ማነው? አትናቴዎስ ደግሞ በግብጽ ላሉት በበረሃ ለሚኖሩት ለነ እንጦንስ ለነ መቃርስ በአጠቃላይ እነሱን መስለው ለተነሱት መነኮሳት አስፋፋው። ከዛም ወደ ሶሪያ ወደ እነ ኤፍሬም ወደ እነ ጃኮብ ከዛም ደግሞ ወደ ግሪክ ሄደና የቀጰዶቅያን አባቶቹ በስፋት ሄዱበት። እንደዛም እንደዛም እያለ በተለይ አሁን ባለንበት ጊዜ ደግሞ የራሻ theologian ኦቹ ከራሻ ወጥተው በፈረንሳይ በኩል አድርገው ኒውዮርክ ሴንት ቭላዲሚር ዩኒቨርሲቲ ሆነው በስፋት በዚሁ በ theosis ጉዳይ ላይ የምስራቅ ኦርቶዶክስ ሰዎች ከምዕራባውያን ጋራ ብዙ የማያገናኙ መሰረታዊ በሆኑት ጉዳዮች ላይ ተግባር ማዕከል ያደረገ፣ ሕይወትን ማዕከል ያደረገ፣ ቅዱስ ኑሮን ማዕከል ያደረገ፣ ድህነትን ማዕከል ያደረገ፣ ከልደታችንን ጀምሮ እስከ መጨረሻ ላይ መንፈሳዊነታችንን በሂደት እያሳደግን የምንሄድበትን ብሎ አስርጸው የጻፏቸውን መጽሐፍቶችን ግን አንድ እንኳን ወደ ኢትዮጵያ ሳይገባ either በሽያጭ መልክ በእርዳታ መልክ ባለመግባቱ ምክንያት እስከ ዛሬ ድረስ በብዙ ሺዎች የሚቆጠሩት የነገረ መለኮት ኮሌጆች ለተማሪዎቻቸውን እንዳያስተምሩ ወይም ተማሪዎቹ እነዚህን መጽሐፍቶችንን በትክክል mystical approach ን የሚከተሉት መጽሐፍቶች እንዳይዙና እንዳይከተሉ available ባለመሆናቸው፣ በውጭ ከሆኑ ደግሞ በ foreign currency ወይም ደግሞ በውጭ ዋጋ የ foreign edition ስለሆኑ በውጭ ዋጋ በመሆናቸው ምክንያት ሊያገኟቸው ባለመቻላቸው theosis እንኳን የሚያውቅ ሰው ከተገኘ either ከኢትዮጵያ የወጣ ሰው መሆን አለበት። ከኢትዮጵያ ወጥቶ ከኢትዮጵያ ውጭ ወይ በምዕራቡ ዓለም ወይም በኤሽያ ህንድ ወይም ደግሞ በተለያየ ቦታ ላይ የደረሰ ሰው ነው የ theosis ምንነትና mystic አጠቃላይ Eastern ኦርቶዶክሶቹ የሚያተኩሩባቸው የሚጠቀሙባቸው መሰረታዊ ቃላቶችንን መጠቀም ከአፋቸውን የሚጀምረው። ስለዚህ እኔ ልጠይቅ የፈለግኩት መምህር ግርማ ዝርዝር ጉዳይ አይደለም። በጣም በጣም ማድነቅ የምፈልገው ነገር አለ። ዛሬ በአንተ ስለምተማመን ዛሬ የማስተምራቸው ተማሪዎች ከዛሬ በላይ ከመምህር ግርማ የምትማሩበት ሌላ ትምህርት አይኖርም። እለፉ ወደ አዲስ አበባ ሀገረ ስብከት ነው ያልኳቸው። እዚህ ያሉ ከፊቴም አሉ ሁለት class ኦቹን እኔም ማስተምራችሁ ዛሬ ሳምንት ደግሞ አለው። ዛሬ የሚቀርበውን ጥናታዊ ጽሁፍ ግን ነገ ከነገ ወዲያ አታቀርቡትም። የምታቀርበውም ደግሞ በምን እንደሆነ በደንብ አድርጎ ስለገባኝ መስማት አለባቸው። አጠቃላይ ማንነታችንን ጭምር ስዕላችንን የሚገልጽ ስለሆነ ማለፍ አለባቸው ይህንን ብዬ እኔ በእኔ ሊታዘዙ የሚችሉትን ተማሪዎች እለፉ አልኳቸው። ይኸው አዳራሹን ሞልተዋታል አሉ። እኔ የምጠይቅህን ምክትል academic dean ነትህን በማያያዝ ላይ ነው። አሁን በጥናትህ ውስጥም አንዱ ትልቁ ያለውን ችግር ብለህና ለዚሁ ልታቀርብበት እንደ ምክንያት ሁለት ሶስት ጠቅሳል። ከሶስቱ አንዱ ምንድን ነው? የ Eastern ኦርቶዶክስን አተኩረንና አስፍተን እንዳንሄድበት አንዱ መሰረታዊ ችግሮች አሉና የራሴ የግሌን አስተዋጽኦ ለማድረግ ነው ብለህ አንስተሃታልና እንዴት ነው ከዚህ በኋላ ማድረግ ያለብን? እዚህ ያለውን በሙሉ እድሜ ለምሩቃን ማህበር መድረኩን አዘጋጅተውታልና ከዚህ በኋላ የሚለውን ደግሞ እንደ ምክትል ዲንነት ምሩቃኖቹ ከኮሌጅ ነውና የሚወጡት፣ የቴዎሎጂ ተማሪዎቹ ከኮሌጅ ነውና የሚወጡት። ብቻህን የምታደርገው አይደለም። ሁላችን ግን responsibility ቀዳሚ responsible አንተ ጋር አለና እኛ ደግሞ እንከተላለን። ለወደፊቱ በምን መልክ ነው እየታሰበ ያለ? ከየትም ያሉትን የ Eastern Orthodox reflect የሚያደርጉት መሰረታዊ ትምህርቶቹንን የእኛ ተማሪዎች ከዛ ሳይወጡ ሁለት እግር ይዘው አንዱ እግራቸው እዛ ሳይረግጥ እዚህ እዛ እያሉ እንዳይሄዱና ሁለት እግራቸው በአንድ የ Eastern Orthodox ቀጥ ብሎ እንዲሄድ ለማድረግ የኛ የቴዎሎጂ መምህራኖቹም በቴዎሎጂ ውስጥ ያሉት ያለን አካላትም የወጡት መምህራኖቹንንም የሁላችን ድርሻ ነውና እንዲሁ በሚቀጥለው በምን መልኩ ብንሰራ ይህንን ይፈታል የሚለውን ነገር ሀሳብ በውስጥ ይይዝሃልና በዚህ ጉዳይ ላይ ትንሽ ብትለን ነው። እግዚአብሔር ይስጥልኝ።
አያያዛችንን አቀራረባችንን በሰፊው ማጥናት ጀምረዋል። ሲያጠኑ ግን አሁንም ሌላ ስህተት ከድጡ ወደ ማጡ የሚያሰኘው በራሳቸው ነው። አሁንም በራሳቸው perspective፣ በራሳቸው መነጽር የምስራቁን ዓለም ወይም የምስራቁን ክርስትና ማጥናት ነው። At the end conclusion ኑ ተመሳሳይ ነው የሚሆነው። እንደዚህ ይላሉ የሚል ነው እንጂ የሚወጣው እንደዚህ እንላለን የምንለውን አይደርሳቸውም፣ አያገኙትም ማለት ነው። ይሄ ትልቁ ስጋት ነው። የሆነ ሆኖ ግን አሁን ላይ ማለት የጀመሩት fail አረግን፣ የምስራቁ ክርስትና ግን፣ የኦርቶዶክሳዊ ክርስትና ግን ጭራሽ እንደውም revive እያደረገ ነው። በእኛ case ም በኢትዮጵያም ጭምር ማለት ነው። በ secularism በጣም ተጠቅቷል የምንለው ማህበረሰብ የሃይማኖት ስሜቱ ከጊዜ ወደ ጊዜ የበለጠ እየጋለ፣ ቅናቱ እየጨመረ፣ ቤተ ክርስቲያንን የመጠበቅ የመታደግ ፍላጎቱ እጅግ በጣም እየጠነከረ የመጣበት ነገር ስናይ ራሱ የኑሮ ዘይቤያችን፣ ራሱ የሰብዕና ስሪታችን፣ የስነ ምግባር አደረጃጀታችን fail እንዳናረግ አድርጎናል። አሁንም ክብር ምስጋና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሁንና ማለት ነው። ሰውን ለምትሰራው ቤተ ክርስቲያን፣ እውቀትን ሳይሆን ሕይወትን ለምትሰራው ቤተ ክርስቲያን ይሁንና። ስለዚህ እንደነሱ እንዲህ ፍንትው ጥርት ያለ ነገር ማየት አቅቶን ይሆን ከዚህ አንጻር ለሚለው ነገር I doubt it። እንደውም the reverse is true ነው። ምንድን ነው ፍንትው ያለ ማለቱ? ፍንትው ላለ ነው theosis ን recommend ያደረግነው። አብርህ ለነ አዕይንተ አእምሮ እኮ ነው አደለ? እሱ በምንድን ነው የሚመስላል አይቼዋለሁ የሚያሰኝ አውቄዋለሁ። ሰው ብዙ ካላወቀ ባውቄዋለሁ ይታወቃል አይደል? አውቀዋለሁ ምን አዲስ ነገር አለው ይል ካላወቀ ማለት። ሁሌ ሰሚ የሚሆነው አብርህ ለነ አብርህ ለነ የሚለው ግን ሁል ጊዜ ከተሰማው ነው። ያ ጉድለት፣ ያ ነገር ከተሰማ፣ የሚናፍቀው ነገር ካለ ማለት። ግን ትልቁ ነገር አሁን ማለቱን ይሉታል። የእውቀት አሰራራችንን፣ የጭብጦች አደረጃጀታችንን ሁሉን ነገር ይተቹብናል። ይሄ ምንም ጥያቄ የለውም። ግን በምንም መንገድና በየትኛውም አይነት ጥንካሬ ቢተች ስንጥለው ለማንሳት ካልሆነ በቀር ሌላ ትርጉም የለውም። ልክ ይሄንን ከዚህ በላይ ባላብራራው በዚሁ ይብቃው ብዬ ወስድና ግን እዚሁ ራሱን theosis ን እንደ አንድ የ enlightenment መንገድ መቁጠር የተሻለ እንደሆነ አድርጌ ያስባለሁ። ማለት የቀሲስ ዶክተርን በዕለት ዕለት እንቅስቃሴያችን ውስጥ፣ በዕለት ዕለት ተግባራዊ ሕይወታችን ውስጥ እንዴት theosis ን practical ሆኖ እናገኘዋለን፣ እንዴት ተግባራዊነቱን መረዳት መገንዘብ እንችላለን ነው። አንዱ ቅድም theosis ን ከሚያሳልጡ ጉዳዮች ውስጥ ምናልባት ሳይዘረዘር ከቀረ means of theosis ከምንላቸው ውስጥ አንዱ ስነ ምግባራት ብሎም ይላል። አሁን ethical studies ወይም ይሄ practical የሆነውን moral theology even ሞራልን እንዴት አብሮ መያዝ ይቻላል የሚለው ራሱ ከቤተ ክርስቲያን ውስጥ ከሚሰራ ማንነት ውስጥ ተነስቶ እንዴት ያድጋል የሚለውን እስከ መጨረሻው የፍጹምነት ደረጃ በሚያድግበት ውስጥና social interaction ኑ ያው ሰው ከሌላው ሰው ሲገኝ አንድ ራሱን የመሰለ ሌላ ሰው መስራት በኃላፊነት፣ ልክ ቤተ ክርስቲያንም እንደምትለው አንዱ ለአንዱ ማለት ነው። ሁለት እንደሱ የሆነ አድርጎ ሁሉን በማሰብ እገሌም እንደኔ ነው። ቅድም መጀመሪያ ላይ የጠቀስኩት Becoming God የሚለው መጽሐፍ ሰው ራሱን ሊያውቅበት የሚችለው አንዱ መንገድ ሌላው ሰው ነው ይላል። To know about your soul, just see some other soul ይላል። የራስን ነፍስ ማንነት ለማወቅ የሌላውን እይ። ይሄ ደግሞ በወንጌል የተገለጸው ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እንዲሁ እናንተ ደግሞ አድርጉላቸው ማለት። ስለዚህ ይሄ በዕለት ዕለት ነገር ውስጥ ተያያዥ ጥያቄ አለ ከዚህ ጋር፣ በኋላ ሳልፈው የኔ ለምን አልተመለሰም እንዳትሉኝም እግረ መንገዴን፣ ለምሳሌ ገዳማዊ ሕይወት ሰው ራሱን ለማብቃት የሚሄድበት ትልቅ ተጋድሎ የሚያደርግበት ሕይወትና theosis ግንኙነታቸው። ገዳማዊ ሕይወት ግን እንደ ሕይወት ለገዳማውያን ብቻ የተሰጠ አይደለም። እንደ ሕይወት አንድ መስክ ገዳማውያኑ አበው ለራሳቸው የሰጡት ሕይወትን በዚህ የሚኖሩትን ነገር መስዋዕት ያደረጉበት መንገድ ደግሞ አለ። በተለይ ይሄ Orthodox Spirituality የሚለው የዲሚትሪው ስታኒሉ መጽሐፍ Orthodox Spirituality አስቄጥስ ሚል ገዳም ግብጽ አለ አይደለ? ገዳም አስቄጥስ ስሙ ነው። የቃሉ origin ግን etymology ው አስኪቲስ ወይም አስኪትሪያ ማለት በራሱ መንፈሳዊ ተጋድሎ ነው ይል ከዛ የተወረሰ ስም ነው።
ይሄ አዳራሽ፣ ይሄ መድረክ አንድ ራሱን ችሎ የቤተክርስቲያን አባቶች ሊቃውንት አንደበታቸውን የቤተክርስቲያንን ምስጢር ለመግለጽ የሚጠቀሙበት፣ የተዋህዶ ምስጢር እንደ ፀሐይ የሚደምቅበት፣ ጎልቶ የሚታይበት መድረክ እንደሚሆን ነው እንድመለከት ያደረገኝና አድናቆቴን በእውነት አክብሮቴን ልገልጽ እወዳለሁ። በድጋሚ ምናልባት እንደው ያው ጥያቄ ስለተባለ እኔ ወደ practical ኡ ነገር የበለጠ ደግሞ አዘነብላለሁና theosis, how it can be practically expressed in our daily life, especially in terms of our doing the things that we are busy with every day። ብዙ ጊዜ ወደ ህይወታችን እንድናመጣው የህይወት የድህነት achievement ነው ብለናል፣ ጎል ነው ብለናል። ሁሉም መንፈሳዊ አስተምሮ፣ አምልኮት፣ ትምህርት ሁሉ ወደ theosis የሚያደርስ ጉዞ ነው የምናደርገው ብለናል እና እኛ ደግሞ በምድር ውስጥ በምድር የምንመላለስ ነን። በየጊዜው የምናሳልፋቸው የህይወት ውጣ ውረዶች አሉ። Personal፣ individual፣ professional engagement ኦች አሉ። How that theosis can be practically expressed in this practical engagement that we find ourselves የሚለውን ጥያቄ ለማንሳት እወዳለሁ። አመሰግናለሁ።
በዕለት ዕለት እንቅስቃሴያችን ውስጥ፣ በዕለት ዕለት ተግባራዊ ህይወታችን ውስጥ እንዴት theosis ን practical ሆኖ እናገኘዋለን? እንዴት ተግባራዊነቱን መረዳት መገንዘብ እንችላለን ነው። አንዱ ቅድም theosis ን ከሚያሳልጡ ጉዳዮች ውስጥ ምናልባት ሳይዘረዘር ከቀረ means of theosis ከምንላቸው ውስጥ አንዱ ስነ ምግባራት ብሎም ይላል። አሁን ethical studies ወይም ይሄ practical የሆነውን moral theology even ሞራልን እንዴት አብሮ መያዝ ይቻላል የሚለው ራሱ ከቤተ ክርስቲያን ውስጥ ከሚሰራ ማንነት ውስጥ ተነስቶ እንዴት ያድጋል የሚለውን እስከ መጨረሻው የፍጹምነት ደረጃ በሚያድግበት ውስጥና social interaction ኑ ያው ሰው ከሌላው ሰው ሲገኝ አንድ ራሱን የመሰለ ሌላ ሰው መስራት በኃላፊነት፣ ልክ ቤተ ክርስቲያንም እንደምትለው አንዱ ለአንዱ ማለት ነው። ሁለት እንደሱ የሆነ አድርጎ ሁሉን በማሰብ እገሌም እንደኔ ነው። ቅድም መጀመሪያ ላይ የጠቀስኩት Becoming God የሚለው መጽሐፍ ሰው ራሱን ሊያውቅበት የሚችለው አንዱ መንገድ ሌላው ሰው ነው ይላል። To know about your soul, just see some other soul ይላል። የራስን ነፍስ ማንነት ለማወቅ የሌላውን እይ። ይሄ ደግሞ በወንጌል የተገለጸው ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እንዲሁ እናንተ ደግሞ አድርጉላቸው ማለት። ስለዚህ ይሄ በዕለት ዕለት ነገር ውስጥ ተያያዥ ጥያቄ አለ ከዚህ ጋር፣ በኋላ ሳልፈው የኔ ለምን አልተመለሰም እንዳትሉኝም እግረ መንገዴን፣ ለምሳሌ ገዳማዊ ሕይወት ሰው ራሱን ለማብቃት የሚሄድበት ትልቅ ተጋድሎ የሚያደርግበት ሕይወትና theosis ግንኙነታቸው። ገዳማዊ ሕይወት ግን እንደ ሕይወት ለገዳማውያን ብቻ የተሰጠ አይደለም። እንደ ሕይወት አንድ መስክ ገዳማውያኑ አበው ለራሳቸው የሰጡት ሕይወትን በዚህ የሚኖሩትን ነገር መስዋዕት ያደርጉበት መንገድ ደግሞ አለ። በተለይ ይሄ Orthodox Spirituality የሚለው የዲሚትሪዩስ ስታኒሉ መጽሐፍ Orthodox Spirituality አስቄጥስ ሚል ገዳም ግብጽ አለ አይደለ? ገዳም አስቄጥስ ስሙ ነው። የቃሉ origin ግን etymology ው አስኪቲስ ወይም አስኪትሪያ ማለት በራሱ መንፈሳዊ ተጋድሎ ነው ይል። ከዛ የተወረሰ ስም ነው የአስቄጥስ የሚለው። ይሄ መንፈሳዊ ተጋድሎ ይላል ለክርስቲያኖች ሁሉ የተሰጠ ነው። ተጋድሎውን የተለየ የፍጹም ደረጃና በፍጥነት ለማድረስ የፈለጉ አባቶች ግን ዓለምን ንቀው ተለይተው የተለየ አገልግሎት በገዳም ይኖራሉ። በዓለምም ያሉ መናንያን አሉ ለማለት ነው። አሁን ዓለምና ፍላጎቶቹን፣ ፍትወታትን፣ ሀጣውን፣ የርኩሰት ሀሳቦችን፣ የቅናቱን፣ የምቀኝነቱን፣ የዘረኝነቱን፣ በአጠቃላይ የስጋ ስራዎችን ሁሉ የናቁ ሰዎች ደግሞ መናንያን ናቸው እዚሁ ዓለም ውስጥ ማለት ነው። ዓለምም ገዳም የምትሆንበት እድልም እሱ ነው። ስለዚህ ከነዚህ ከስነ ምግባራት ምንጮች፣ ከስነ ምግባር ከራሱ ስነ ምግባርና interaction ኑን ጨምሮ እነዚህ ሁሉ የቴዎሲስን ተግባራዊ የሆነ ግንኙነትና እንቅስቃሴ የምናይባቸው መንገዶች ናቸው ብዬ አስባለሁ። የጸጋ ጥያቄ ብዙ ስለሆነ፣ አይነተ ብዙ ስለሆነ ጸጋ ላይ የተነሳው ጥያቄ አልተመለሰም። ጸጋ ከቴዎሲስ አንጻር ያነሳውበት መንገድ ምንድን ነው? እግዚአብሔርን ከመምሰል ሕይወት አንጻር እግዚአብሔርን መምሰል የምንችለው ስለፈለግን ሳይሆን በጸጋ ከእግዚአብሔር ስለተሰጠን ነው። የመጀመሪያው premises በጸጋ ከእግዚአብሔር ስለተሰጠልን፣ እኔ ግን አማልክት ናችሁ ላለው አስቀድሞም በአርአያ በአምሳሉ ስለፈጠረን እሱ ፈቅዶ ሰው ስለሆነ ሰው ሲሆን አማልክት እንድንሆን በጸጋ እድሉን ስለሰጠን ማለት ነው። ጸጋን የእኛን አያያዝ የተለየ የሚያደርገው ግን በጸጋው እሱን እንድንመስል አድርጎናል ብለን ምን አናረገውም ነው፣ passive አናረገውም። ሁል ጊዜ የሚሰራ ህልው የሆነ active የሆነ ህይወት ነው። እንደውም ያልነው ከአርአያ አምሳሉ ላይ ለመድረስ የሚደረግ ረጅም ትግል ነው። እግዚአብሔርን ለመምሰል በድንገት እንደ አደጋ የሚመጣ የመልክ መለወጥ አይደለም። እሱ ተአምር ይፈልጋል። ተአምር እንደ ሙሴ ተገልበብ ለነ እግዚአብሔርን አግኝቶ የተመለሰው ሙሴ ፊትን ሸፍንልን ያሉት የሙሴን እንደ ተአምር፣ ለእኛ ግን በረጅም ትግል በተለየ መንፈሳዊ ተጋድሎና በስነ ምግባራት ታንጾ በመኖር ህይወት ውስጥ ክርስቶስን መምሰል ሲመጣ የምንደርስበት ደረጃ መጀመሪያ በጸጋ ተሰጠን። በጸጋ ስለተሰጠን የሚቻል እንደሆነ አውቀን መስራት ጀመርን። መስራት የጀመርነው በጸጋ ስለተሰጠን ነው። ካልሰራን ግን በጸጋ የተሰጠንን ማግኘት አንችልም ማለት ነው። አስገድዶ አይሰጠንም ማለት ነው።
ወደ ለመድነው ቃላት ወደ እኛ ማህበረሰብ አምጥተው በተፍታታ መልኩ ሁላችንም የጋራ ግንዛቤ እንዲኖረን እጅግ ማራኪ በሆነ መልኩ ነው ያቀረቡልን። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በጸጋ ላይ ጸጋ ጨምሮ ረጅም የአገልግሎት ዘመንን ያድልልን። ብዙ ነገሮች ስለተነሱ ለማጠቃለል በጣም ከባድ ነው። በጣም እንግዲህ ቴዎሲስን በአጠቃላይ የኦርቶዶክስ ቤተክርስቲያን ማዕከል እንደሆነ መምህር ግርማ ገልጸዋል። እንደገና በሰው ማዕከልነትም የፍጥረት ሁሉ ከእግዚአብሔር ጋር አንድ የሚሆኑበት መንገድም ይኸው ቴዎሲስ እንደሆነ በገለጻቸው አብራርተውልናል። እንዲሁ ስጋዌ ሰው ወደ አምላካዊነት ለሚያደርገው ጉዞ ደግሞ ዋነኛ መሰረት የአምላክ ሰው መሆን መሆኑን በገለጻቸው ዳሰውልናል። ቴዎሲስን ወደኛ ወደ ለመድነው ቃላት ወደኛ ማህበረሰብ አምጥተው በተፍታታ መልኩ ሁላችንም የጋራ ግንዛቤ እንዲኖረን እጅግ ማራኪ በሆነ መልኩ ነው ያቀረቡልን እንደሆነ መምህር በደንብ አብራርተውታል። ያው አጠቃላይ ንባበ መለኮት ወይም ትምህርተ መለኮት ለእውቀት ሳይሆን፣ ግኖስቲኮች እንደሚሉት ለእውቀት ሳይሆን ለመንፈሳዊ እድገት፣ ለመንፈሳዊ ብልጽግና፣ መጨረሻውም ደግሞ ከእግዚአብሔር ጋር ለሚኖረን አንድነት መንገዱ ይኸው ብቻ እንደሆነ መምህር አብራርተውልናል። እንግዲህ ትኩረት የሚሹ ጉዳዮች ብለው፣ problem ኦች ብለው መጀመሪያ ካነሷቸው አንጻር ስንመለከት እንግዲህ የገለጻው ፋይዳ የምስራቃዊው አስተምህሮ ቅኝት ምን ላይ ያተኮረ እንደሆነ አስገንዝቦ እኛ የትኛውን መከተል እንዳለብንም ፍንጭ የሰጠ ነው ብዬ አምናለሁ። ከዚህ በተጨማሪ የእኛ የንባበ መለኮት ተቋማት ወይንም theological college የትኛውን መስመር መከተል እንዳለብን አመላካች ገለጻ ነው ያቀረቡልን ብዬ አምናለሁ። ይሄ እንግዲህ ከግል ልምዴም ሁለተኛ ዲግሪ ለመስራት 6 ኪሎ ዩኒቨርሲቲ እየተማርኩ የተማራችሁ ትምህርት ምንድን ነው ስንባል ቴዎሎጂ ስል ምስራቅ ነው ምዕራብ አለኝ ፕሮፌሰሩ። እኔ ምን እንደተማርኩ ግራ ገብቶኝ ነበር። እንደምታውቁት ሁላችንም የመጣንበት ሂደት ምን እንደሚመስል ማለት ነው። እኔ ወደ አራተኛ አምስተኛ ዓመት ላይ እያለሁ ነው ስለነዚህ ነገሮች ቅድም መምህር ግርማ ያመሰገኗቸው ዶክተር ፋዘር ጆሲ አንዳንድ መጻሕፍትን እያመጡ በትምህርታቸው ማዕከል ላይ እያነሱልን ወደዚህ እንድናመራ መንገዱን የጠረጉልን።
ስለዚህ የእኛ የቴዎሎጂ ኮሌጆቻችን የትኛውን መስመር መከተል እንዳለብን አመላካች ገለጻ ነው ብዬ አምናለሁ። በአጠቃላይ ሕይወታችንም ትምህርቶቻችንም ከእውቀት ይልቅ መንፈሳዊ ጉዳዮች ላይ፣ ሕይወት ላይ አተኩረው እንዲሰጡ፣ ስብከቶቻችንም ኮርሶቻችንም በዚህ ቅኝት የተቃኙ እንዲሆኑ ግንዛቤ የሚያስጨብጥ ገለጻ ነው ብዬ አምናለሁ። በስተመጨረሻ ቀሲስ ዶክተር መዝገቡ እንዳነሱት እነዚህ ነገሮች በ Patristic revival በምስራቃውያን ኦርቶዶክስ ቤተክርስቲያን ወደዚህ መስመር ሲመጡ ያነሷቸው ሶስት መሰረታዊ ጉዳዮች ነበሩ። በጽሁፎቻቸው እነ ሎስኪን ስንመለከት ማለት ነው። ወደ ቴዎሲስ ለመመለስ እና ያን መስመር ለመከተል የሚያስፈልጉት ሶስት መሰረታዊ ነጥቦች መምህር ግርማ ካነሷቸው በተጨማሪ ብለው strong and clear doctrine፣ liturgical worship እና ascetic tradition ናቸው ይላሉ። እና strong እና clear የሆነ doctrine እኛ አለን። በአምስቱ አዕማደ ምስጢራት የተቀነበበ ሁሉ ነገሮች የሚዳሰሱባቸው ነገረ ሃይማኖቶች አሉ፣ ትምህርቶች አሉን። እንዲሁም liturgical worship የሚሉት ስርዓተ አምልኳችን ሁሉ የሚቀናበት ነው። ስርዓተ ቅዳሴው፣ ስርዓተ ማህሌቱ፣ የሰዓታት ስርዓቱ፣ ስርዓቱ ብቻ ሳይሆን ደግሞ ይዘቶቹ በራሱ ደግሞ በጣም ትልልቅ ምስጢራትን ያዘሉ ናቸው እና ይሄም እኛ ጋር አለ። Ascetic tradition ይሄም ቃል በቃል የምንተረጉመው ሳይሆን መንፈሳዊ ሕይወት ብለን እንተርጉመው። ሁሉም እንደየአቅሙ መምህር ግርማ እንደገለጹት ከተማ ያለው በከተሜነት፣ ገዳም ያሉት በገዳም ሆነው የሚተገብሩት መንፈሳዊ ጉዞ፣ እነዚህ ሶስቱ መሰረት ናቸው ይላሉ። እና ቴዎሲስን እንደ ጎል አድርገን እነዚህን እንደ መሳሪያ አድርገን ከሄድን በትምህርተ መለኮቶች በትምህርት ቤቶቻችንም በኮሌጆቻችንም ያሉት የትምህርት አሰጣጥ በደንብ በእኛ አይነት ቀድመው አባቶቻችን ባስቀመጡልን ቅኝት አብረው ይራመዳሉ ብዬ አምናለሁ። እንግዲህ በመምህር ግርማ ላይ መጨመር በጣም ከባድ ነው፣ ግን ያው አጠቃለን አንድ አይነት ነገር ይዘን እንድንሄድ እነዚህ ነጥቦች ሁላችንም በልቦናችን ይዘን እንድንጓዝ ለማለት ነው። በተወሰነ መልኩ ለማጠቃለል ያህል ለመሞከር ነው። ጊዜ ስለሚገድበን እንግዲህ የመምህር ግርማንም አኀዝ እግዚኦ መዋግደ ጸጋከ እያልን በሰዓት አማካኝነት እየገደብን እንጂ ያልተመለሱ በርካታ ጥያቄዎች አሉ። ወደፊት በመላከ መዊ ቀሲስ ሳሙኤል እሸቱ የሚመራው የምሩቃን ማህበር ቀደም ሲል የቀረበውንም ገለጻ የዛሬውንም ገለጻ ወደፊት የሚሆነውንም አንድ ላይ አድርጎ በመጽሐፍ መልክ በጆርናል መልክ እንደሚታተምና በእጃችን እንደሚደርስ አሁንም ተምኔቴ ነው። እግዚአብሔር ይህንን ነገር እንዲያሳካልን የሁላችንም ጸሎት ሊሆን ያስፈልጋል።
የኩሉ ወጣኔ ኩሉ ወፍጻሜ ኩሉ። እግዚአብሔር አምላክ የዚህ የነገረ መለኮት ምሩቃን ማህበርን አነሳስቶ በሱ ቸርነት ይህንን ማህበር አጠናክሮ እንዲህ ያሉ ምሁራን የቤተ ክርስቲያን ላህይ ወዝ የአበው ሃይማኖትን ማንጸባረቅ በእውነት ሃይማኖተ አበው ከመጀመሪያ እስከ መጨረሻ እንደ ተማርን ነው የምቆጥረው። ይሄ በቀላሉ የሚታይ አይደለም። በይበልጥ በይበልጥ እንኳን ተጠርቶ ያልተጠራም ሰው ሰምቶ መምጣትና መማር የሚገባው ጉዳይ ነው። በአጭር ጊዜ ሆኖ ረጅም እውቀት፣ ሰፊ እውቀት የተነገረበት ስለሆነ እግዚአብሔርን አመሰግናለሁ። አዘጋጆቹና አቅራቢውን ከልብ አመሰግናለሁ። የተጠራሁት በግሌ ነው። ለጥሪ ግን አመሰግናለሁ። ነገር ግን እንደ ሁኔታው ግን በተቋሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነገር ያለበትና ትኩረት ሊሰጠው የሚገባ ሆኖ ይሰማኛል። ስለዚህ በርቱ፣ ጠንክሩ። ሰዓቱ ስላጠረ ነው እንጂ ብዙ መናገር የሚቻልበት ጊዜ ነበረ። ሀሳቡ ሕሊናን የሚኮረኩር ነገር ነው። በእውነት መምህር ግርማ ልህቀተ ነፍስ ቦታ የማይወስነው መሆኑን ከተናገሩት ውስጥ ኢትዮጵያውያን ሊቃውንት እዚህ ሰሜን ወሎ ገረገራ የነበሩ አንድ አባት እመንናለሁ ዋልድባ ሄዳለሁ ሲሉ ሌሎች ሰዎች ሰምተው ነገሯቸው። እረ የሰው አገር ለቀው ሊሄዱ ነው ብለው ከነገሯቸው በኋላ በቅኔ ሸንቆጥ አድርገው ትምህርት ሰጥቷቸው ነበረ። እመሰ አባ ተአምር ባቲ ገረገራ ዋልድባ ይእቲ ብሏቸዋል። ካወቅህበት ይሄ ያለህበት ገረገራ ዋልድባ ነው። ዋልድባ ተሄዶ የዋልድባ ስራ የማይሰራ ከሆነ፣ ገረገራ ሆኖ ደግሞ የዋልድባ ስራ ከተሰራበት ቦታ አለመሆኑን የሚወስነው ቅድም ያስተማሩት ከኢትዮጵያውያን ሊቃውንት አስተምህሮ አብሮ የሚሄድ መሆኑን አድናቆት እገልጻለሁ። አመሰግናለሁ።